أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الحمد لله الذي بنعمته تتم الصالحات وبفضله تتوافق الخيرات والبركات، ثم الصلاة والسلام على أتمان الأكملان محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. اللهم اكتبنا منهم آمين. السلام عليكم ورحمة الله تعالى وبركاته. ውድ ተማሪዎች፣ እንግዲህ እንደተለመደው ዛሬም በኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ፣ የአላህ እዝነት የአላህ በረከት በእርሳቸው ላይ ይሁንና፣ እሳቸው የጻፉትን አርበዒን ነወዊያ፣ 40 ሐዲሶችን የያዘውን ኪታብ መመልከት ከጀመርን ጊዜያቶች አልፎ ስድስተኛው ሐዲስን መትኑን ተመልክተን ነበር ያቆምነው። የስድስተኛውን ሐዲስ ጥሬ ትርጉም ተመልክተን ነበር ያቆምነው። ዛሬ ኢንሻአላህ የስድስተኛውን ሐዲስ ሸርሁን ወይም ትንታኔውን ይዤላችሁ የምቀርብ ይሆናል። ፕሮግራማችንን አላሁ ዐዘ ወጀል እንዲባርክልንና ከፕሮግራሙ ሁላችንም ተጠቃሚ እንሆን ዘንዳ ፕሮግራማችንን ኢንሻአላህ በዱዓ ጀምራለሁ። اللهم لا علم لنا إلا ما علمتنا أنت علام الغيوب، علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه، آمين. የስድስተኛው ሐዲስን መትኑን ወይም ጥሬ ትርጉሙን በማስታወስ እንጀምራለን ኢንሻአላህ። ሐዲሱ الحديث السادس الحلال والحرام፣ ስለ ሐላልና ሐራም፣ ስለተፈቀዱና ተከለከሉ ስለሚባሉ ጉዳዮች የተነገረ ሐዲስ ነው። عن أبي عبد الله نعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الحلال بين، حلال የሚባለው ነገር ግልጽ ነው። وإن الحرام بين، ሐራም የሚባለውም ነገር ግልጽ ነው፣ ምንም ጥርጥር የለውም፣ የሚታይና የሚዳሰስ ነው። ግልጽ የሆነ ማንም ሰው የማይሰወርበት እውነት ነው ማለት ነው። ወበይነሁማ፣ በእነዚህ በሁለቱ መካከል ግን ኡሙሩን ሙሽተቢሃቱን፣ አጠራጣሪ የሆኑ ጉዳዮች አሉ። ላ ያዕለሙሁነ፣ አያውቋቸውም፣ ከሲሩን፣ አብዛኛው፣ ሚነናሲ፣ ከሰዎች መካከል አብዛኛዎቹ የእነዚህን ነገሮች ሐላልነት ወይም የእነዚህን ነገሮች ሐራምነት አይረዱም፣ አያውቁም። ነገር ግን ፈመን ተቀ ሹብሃት፣ የተጠነቀቀ ሰው፣ አሹብሃቲ፣ አጠራጣሪ የሆኑ ነገሮችን የተጠነቀቀ ሰው፣ ኢስተብረአ ሊዲኒሂ ወዕርዲሂ፣ ለእምነቱና ለክብሩ ጥበቃን አድርጓል። ወመን ወቀዓ፣ የገባ፣ እነዚህን ነገሮች ያልተጠነቀቀ ሰው ደግሞ፣ ፊ ሹብሃቲ፣ አጠራጣሪ በሆኑ ጉዳዮች ላይ የገባና እነዚህን ጉዳዮች የተፈላፈለ ሰው ካለ፣ ወቀዓ ፊል ሐራሚ፣ በእርግጥ ሐራም የሆኑ ጉዳዮች ውስጥ ገብቷል። ይህ ትርጉሙ ምንድነው የምናየው ይሆናል ኢንሻአላህ። ከራዒ፣ ይህ ምሳሌው አሉን፣ ከራዒ ልክ እንደ ፍየል ጠባቂ ነው፣ እንደ እረኛ ነው። የረዓ ይጠብቃል፣ ሐውለ ልሒማ፣ ጥብቅ ክልክል ድንበር ከሆነ ዙሪያ ይጠብቃል። ከተጠበቀ ከተከለከለ ድንበር ዙሪያ እንደሚጠብቅ እረኛ ነው። ዩሽከ ይቀርባል ይሄ ሰው አሉ፣ አየርተዓ ፊህ፣ በዛች በተከለከለችዋ ቦታ ሊገባ ወይም እሷ ውስጥ ሊወድቅ ይቀርባል። አላ እወቁ አዋጅ፣ ወኢነ ሊኩል መሊክን፣ ለእያንዳንዱ ንጉስ፣ ሒመን፣ የተጠበቀ ድንበርና ክልከላ አለው። አላ እወቁ፣ ወኢነ ሒመ ላሂ፣ የአላህ ክልከላና ድንበሩ እኮ፣ መሐሪመሁ፣ በዱንያ ላይ አላህ ክልከላና ድንበሩ መሐሪመሁ ክልክል ያደረጋቸው ነገሮች ናቸው፣ ሐራም ያደረጋቸው ጉዳዮች ናቸው ማለት ነው። አላ እወቁ አሁንም፣ ወኢነ ፊል ጀሰዲ፣ በጀሰድ በአካል ውስጥ አለች አሉን፣ ሙድገተን፣ አንዲት የታኘከች ስጋ የምትመስል እፍኝ የመሰለች ነገር አለች። ኢዛ ሰላሐት፣ እሷ የተስተካከለች ከሆነ፣ ሰላሐ አልጀሰዱ ኩሉህ፣ ሰውነት በአጠቃላይ አካል በአጠቃላይ ይስተካከላል። ወኢዛ ፈሰደት፣ የተበላሸች እንደሆ፣ ፈሰደ አልጀሰዱ ኩሉህ፣ አካል በሙሉ ይበላሻል። አላ እወቁ፣ ወህየ ልቀልቡ፣ ይቺ እኮ የታኘከች ስጋ የመሰለች ትንሽ የእፍኝ ነገር ያላት ቀልብ ናት፣ ልብ ናት በማለት ነቢያችን ሰለላሁ ዐለይሂ ወሰለም ነገሩን ብሎ ሐዲሱን የአብዱላህ አባት የሆነው ኑዕማን ብን በሺር ረዲየላሁ ዐንሁማ አላህም የእርሱንም የልጁንም መልካም ስራ አላህ ይውደድላቸውና ተናግረዋል ማለት ነው። ይህ ሐዲስ በእርግጥ በውስጡ እጅግ በጣም ብዙ ቁም ነገሮችን ያዘለ ሐዲስ ነው። ብዙዎቻችን የተዘናጋንበትን ነገር ግን ሁላችንም ደግሞ ልናሰለው የሚገባና የህይወት መርሃችን ልናደርገው የሚገባን ቁም ነገር ያዘለ ሐዲስ ነው። ይህ ሐዲስ በውስጡ ያዘላቸው ቁም ነገሮች በእኛ ህይወት ላይ ተግባራዊ ቢደረጉ ብዙዎቻችን ከምንሰራቸው ሐራሞችና ክልከል የሆኑ ተግባራት ልንጠነቀቅበት የሚያስችለን ትልቅ ጸጋን ወይም ትልቅ ጋሻን የሚያጎናጽፍ የሆነ ሐዲስ ነው። እዚህ ሐዲስ እንግዲህ እንደተለመደው ከቃላቶቹ በመጀመር በቃላቶቹ አንዳንድ ልታውቋቸው የሚገቡና ትኩረት ልትሰጧቸው የሚገቡ ቃላቶችን ትርጉማቸውን በማብራራት ጀምራለሁ። ከዛ ሐዲሱ የያዘውን ጠቅላላ ትርጉም እገልጽላችኋለሁ ኢንሻአላህ። ከዛ ከዚህ ሐዲስ የምንማራቸው ቁም ነገሮች ደግሞ ምንድናቸው የሚሉትን አውጥተን በሱ ላይ ተነጋግረን የምናበቃ ይሆነናል ማለት ነው ኢንሻአላህ። ከትምህርታችን ከዚህ ሐዲስ ልንወስዳቸው ወይም ልንማራቸው የሚገቡ ትምህርቶች ብለን አምስት ነገሮችን እናወጣለን። የመጀመሪያው ነገር ሁላችሁም أن يفرق الدارس بين الحلال والحرام والمشتبهات። ተማሪው ሐላል ምንድነው? ሐራም ማለት ምንድነው? የተፈቀደ ነገር ምንድነው? የተከለከለ ነገር ምንድነው? አጠራጣሪ ነገር ብሎ ማለት ደግሞ ምንድነው የሚለውን ሁላችሁም በደንብ ልትረዱ ይገባል። ከዛ በተጨማሪ ደግሞ በእነዚህ መካከል ያለውን ልዩነት ልታስቀምጡ ይገባል። ከዛ በተጨማሪ በሁለተኛ ደረጃ أن يؤدي الدارس الواجب تجاه الشبهات፣ አጠራጣሪ በሆኑ ጉዳዮች ላይ ደግሞ ልንይዝ የሚገባው አቋምስ ምንድን ነው? አጠራጣሪ በሆኑ ጉዳዮች ላይ እንደ ሙስሊም፣ እንደ አንድ ተራ ሙስሊም፣ እንደ አንድ ግለሰብ ልንይዘው የሚገባው ነገር ወይም ባህሪያችን ሊሆን የሚገባው ነገር ምንድን ነው? ወደኛ አጠራጣሪ የሆኑ ጉዳዮች ሲመጡ ምን ልናደርጋቸው ይገባል የሚለውን ደግሞ ማወቅ ይጠበቅባቸዋል። ከዛ በተጨማሪ በሶስተኛ ደረጃ أن يؤدي الدارس مكانة القلب من الجسد። ከዛ በሶስተኛ ደረጃ እቺ ልባችን ከአካላችን ያላትን ቦታ ልትረዱና ልታስተነትኑ ይገባል። ምን ቦታ እንዳላት በማወቅ ለሷም ዝግጅት ልታደርጉ ይገባል። ይህ በሶስተኛ ደረጃ የትምህርታችን ዓላማ ይሆናል ማለት ነው። አራተኛው የዚህ ትምህርታችን ዓላማ أن يوضح الدارس ما يدعو إليه الحديث፣ ሐዲሱ ወደ ምን እየተጣራ ነው? ከሐዲሱ የምንወስዳቸው ቁም ነገሮች ምንድናቸው? 1 2 3 ብለን በዝርዝር መያዝ አራተኛው የትምህርታችን ዓላማ ይሆናል። በመጨረሻ ሁሉም ሐዲስ ላይ እንደምናደርገው በህይወታችን ተጥቢቅ የምናደርገው በህይወታችን የምናመጣውና ከዚህ ሐዲስ በህይወታችን ልንተገብረው የምንችለው ቁም ነገር ምንድነው የሚለውን መወያየት ይሆናል ማለት ነው። ከእናንተ የሚጠበቁት እነዚህ አምስት ነገራቶች ናቸው ኢንሻአላህ። የሐዲሱ ውስጥ የተካተቱ አንዳንድ ቃላቶችን እንደተለመደው በመተርጎም እጀምራለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ኢነል ሐላለ፣ ሐላል እኮ ማለት የተፈቀደው ነገር ማለት በይኑን ነው ብለዋል። በይን ማለት ምንድነው ካላችሁ ዛሂር ማለት ነው። ግልጽ የሆነ የማያጠራጥር ምንም ቅሮት የሌለው የሰው ልጅ ልክ እንደ ፀሐይ ብርሃን በቀትሩ ፀሐይ ሊመለከተው እንደሚችለው ድንጋይ፣ እጽዋት እንደሚባለው ነገር ግልጽ የሆነ ማለት ነው። ምንም አጠራጣሪ ነገር የሌለው ማለት ነው በይኑን ማለት። ስለዚህ ሐላል በይን ነው ሲሉ፣ የተፈቀደው ነገር ግልጽ ነው ሲሉ ልክ እንደ ፀሐይ በፀሐይ ጠራራ እንደምናያቸው ነገራቶች ግልጽ ነው፣ ለማንም የማይሰወር ነው ማለታቸው ነው። ሐራሙም እንደዛውም ክልከሉም እንደዛውም ግልጽ ነው፣ ለማንም የማይሰወር ነው። ሙሽተቢሃት ማለት ምንድን ነው? እዚሁ ሐዲስ ላይ የምናገኘው ሌላኛው ቃል ሙሽተቢሃት የሚል ነው። ጀምዑ ሙሽተቢህ። ይሄ ሙሽተቢሃት የሚለው ቃል ሙሽተቢህ የሚለው ብዙ ቁጥር ነው። አጠራጣሪ ነገሮች እንደማለት ነው። የሚያጠራጥሩ ጉዳዮች እንደማለት ናቸው። ወሁወ المشكل በጣም አጠራጣሪ የሆኑ ጉዳዮች። እነዚህ አጠራጣሪ ጉዳዮች ለማ ፊህ ሚን ዐደም الوضوح في الحل والحرمة ሐላል ነው ወይንስ ክልክል ነው፣ የተፈቀደ ነው ወይንስ የተከለከለ ነው በሚለው ጉዳይ ላይ ግልጽ የሆነ ማስረጃ የሌለው ነገር ማለት ነው። ይሄ ነገር የተፈቀደ ነው ወይንስ አይደለም፣ የተከለከለ ነው ወይንስ አይደለም በሚለው ጉዳይ ላይ ግልጽ የሆነ ማስረጃ የሌለው ወይም የመጡት ማስረጃዎች በግልጽነት ያንን ጉዳይ የማይገልጹ ሆነው ሲገኙ ይህንን ጉዳይ ሙተሻቢህ እንለዋለን። አጠራጣሪ ወይም ሙሽተቢሃት አጠራጣሪ የሆኑ ጉዳዮች እንላቸዋለን ማለት ነው። ላ ያዕለሙሁነ እነዚህን ጉዳዮች አያውቋቸውም ተብሎ ተገልጾ ነበር። ምን ለማለት ተፈልጎ ነው ካላችሁኝ ላ ያዕለሙ ሕክሙሃ ማለት ነው። ፍርዷ ሐላል ነው ወይንስ ሐራም ናት፣ የተፈቀደች ናት ወይንስ የተከለከለች ናት የሚለውን አያውቁትም ማለት ተፈልጎ ነው። ጉዳዩን አያውቁትም ላይሆን ይችላል። ለምሳሌ አንድ ጥያቄ አንድ መስአላ ቢነሳ ያንን ጥያቄውን እናውቀዋለን። በጥያቄው ዙሪያ የሚነሱ ነጥቦችንም እናውቃለን። ነገር ግን የተፈለገው ከዚህ ሐዲስ ፍርዱን አያውቁም ማለት ነው። ይሄ ነገር ጉዳዩን ማወቅ ሳይሆን ለምሳሌ አጠራጣሪ የሆነ አንድ ጉዳይ ቢነሳና የአጠራጣሪ የሆነው ጉዳይ ከኛ መካከል ቢቀመጥ ይህ አጠራጣሪ የሆነውን ጉዳዩን እናውቀዋለን። በጉዳዩ ዙሪያ የሚነሱ ነጥቦችንም እናውቀዋለን። ይህ ሐዲስ ማንሳት የፈለገውም እነዚህን ነገሮች አይደለም። ነገር ግን ማለት የፈለገው በጉዳዩ ላይ ፍርዱ ምን እንደሆነ አያውቁትም ማለት ነው። ግልጽ ነው። ጉዳዩ ላይ የተሰጠው ፍርድ ምን እንደሆነ አያውቁም። ይሄ ጉዳይ ሐላል ነው የተፈቀደ ነው ወይንስ ሐራም ወይም ክልከላ ያለበት ነው የሚለውን አያውቁም ለማለት የመጣ ነው። ኢተቀ ሹቡሃት ይላል። ኢተቀ ሹቡሃት ማለት ምን ማለት ነው? ኢብተዐደ ዐንሃ ማለት ነው። ከእርሷ የራቀ የተጠነቀቀ ማለት ነው። አጠራጣሪ የሆኑ ነገሮችን የተጠነቀቀ ስንል አይ ከእርሷ የራቀ ሰው ማለት ፈልገን ነው። ወይንም ወጀዐለ በይነሁ ወበይነ ኩሉ ሹብሃቲን አው ሙሽኪለቲን ውቃያ፣ በእርሱና አጠራጣሪ በሆኑ ጉዳዮች መካከል ድንበርን፣ መጋረጃን፣ ጋራጅ የሆነን ግርዶሽ ያደረገ ማለት ነው። ይሄ ማለት አንድ ጉዳይ አጠራጥሮታል። ይህ ያ ጉዳይ ሲያጠራጥረው ተጠነቀቀ የምንለው መቼ ነው ካላችሁ በእርሱና ባጠራጠረው ጉዳይ መካከል ግርዶሽ ሲያበጅ ነው። ግርዶሽ ሲያበጅ ማለት ወደ እርሱ ከመድረስ የሚከለክለውን ነገር ሲያስቀምጥ ማለት ነው። ያኔ ፈመን ይተቀ ሹብሃት እንላለን። አጠራጣሪ የሆኑ ነገሮችን የተጠነቀቀ ሰው እንላለን። ከዛ በመቀጠል ሐዲሱ ምን ይለናል? ኢስተብረአ ሊዲኒሂ ወዕርዲሂ ይላል። ለእምነቱና ለክብሩ ጥበቃን አድርጓል ይለናል። አይ ምን ማለት ነው? طلب البراءة أو حصل عليها لعرضه من الطعن ولدينه من النقص። ለእምነቱ ጉድለት አለበት። ለምሳሌ አንድ ሰው መጥቶ ለእምነቱ ጥንቃቄ ያደረገ አጠራጣሪ ነገር ላይ አልወደቀም ስንል ምን ማለታችን ነው ካለን ሰውየው ለክብሩና ለእምነቱ ጥንቃቄ አድርጓል ማለት ነው። ለክብሩ ጥንቃቄ ያደረገ ማለት ምን ማለት ነው? እንዳይሰደብ፣ ክብሩ እንዳይቋሸሽ፣ ይሄ ነገር ላይ ወደቀ ተብሎ እሱ አያውቀውም ይሄ ጉዳይ ሐላል ይሁን ሐራም ይሁን፣ አንዳንዶች ሐራም ይሉታል፣ አንዳንዶች ሐላል ሊሉት ይችላሉ። ነገር ግን ሰውየው ያን ጉዳይ ከተጠነቀቀ ማለት ነው ሐራም የሚሉት ሰዎች እንዳይሰድቡት፣ ሐላል የሚሉት ሰዎችም ደግሞ አላደረገም ብሎ እንዳያንቋሽሹት ምን ያደርጋል? ራሱን ክብሩን ይጠብቃል። ክብሩን እንዳይጎድፍ ያደርጋል ማለት ነው። ለእምነቱ ጥበቃን አድርጓል ስንልስ ምን ማለታችን ነው? ሌሎች እንዳይጠረጥሩ ይሄ እምነት ጎደሎ አለበት ብለው በዚህ ጉዳይ ላይ ምንድነው በዚህ ጉዳይ ላይ እምነቱ የተሟላ አይደለም ፍርድ አልሰጠም ብለው እንዳያስቡ ለማድረግ ያንን ነገር ይተወዋል ማለት ነው። ስለዚህ ሰውየው ከእምነቱ ጉድለት አለበት ከሚባል እንዲጠራና ከክብሩ ላይ ደግሞ ቆሻሻ እንዳይደርስበት፣ ሰዎች እንዳይወቅሱት፣ ስድብ ላይ እንዳያደርሱበት፣ የመሳሰሉ ነገሮችን እንዳያደርጉበት ክብሩን ይጠብቅበታል ማለት ነው። እንግዲህ ይህ ሐዲስ በሁለት ነገሮች ላይ ይህ ንግግር ሁለት ነገሮች ላይ ይንጠለጠላል ማለት ነው። የመጀመሪያው በሰው ለሰው ግንኙነት ላይ ሰውየው ክብሩን እንዳያጣ፣ በሰው ለሰው ግንኙነቱ ላይ ያለው ደረጃ እንዳይወድቅበትና ካለው ደረጃ እንዳይቀንስ ዘንዳ ማለት ነው። ሁለተኛው እስካላችሁኝ ሰውየው ከአላህ ጋር ካለው ግንኙነት ከእምነቱ ጋር ካለው ግንኙነትም በእምነቱ ላይ ሊደርስ ከሚችለው ወቀሳ፣ በእምነቱ ላይ ሊደርስ ከሚችለው ጎደሎ አለበት ከሚል የብዙዎች ጥርጣሬ እንዲጠበቅ ያደርገዋል ማለት ነው። አልሒማ የምትል ቃል ተመልክተናል። ሒማ ማለት ምንድነው ካላችሁ ወሁወ አልመሕዙር ዐላ ገይሪ ማሊኪሂ። ሒመን ማለት ባለቤቱ ላልሆነ ሰው የተከለከለ ማለት ነው። ለምሳሌ የኔ ንብረት አለ። የኔን ንብረት ማንም እንዳይነካ ብዬ ከከለከልኩኝ ከኔ ውጪ ያለ ሰው ያንን ነገር እንዳይነካ ብዬ ድንበር ሳስቀምጥ፣ ለዛ ነገር ድንበር ሳበጅ ከኔ ውጪ ያለው ሰው ድንበሩ ላይ እንዳይደርስ ማድረጊያ መከላከያ ማለት ነው። ወሁወ አልመሕዙር ሒመን ማለት ከባለቤቱ ውጪ የሆነ ሰው የተከለከለበት ጉዳይ ማለት ነው። ግልጽ ነው። ከጉዳዩ ባለቤት ውጪ የሆነ ሰው እንዳይነካው፣ እንዳይደርስበት፣ ወደዛች እንዳይገባ የተከለከለበት የሆነ ጉዳይ ሒመን ወይም ድንበር የተጠበቀ የተከለከለ በማለት እንገልጸዋለን። አየርተዓ ፊህ ማለት ምን ማለት ነው ካላችሁኝ፣ እረኛው በሚጠብቅበት ሰዓት ድንገት ፍየሎቹ፣ በጎቹ የሚጠበቁት እንስሳዎች ከዛ ከተከለከለው ድንበር ገብተው እንዳይበሉ ማለት ነው። ወይም እዛ ጋር ገብተው እንዳይቀመጡ ያንን የተከለከለውን ነገር እንዳይጠቀሙበት ማለት አየርተዓ ፊህ ማለት ሊጠቀሙበት ይከጀላል እንደማለት ነው። ግልጽ ነው። አንተእኩለ ሚንሁ ከዛ ልትበላ ማለት ነው። ከዛ ልትጠቀም ማለት ነው። ወይም በዛ ቦታ ላይ ቋሚ ልትሆንና ቦታው ላይ ገብታ ልትጠቃቀምበት ይቀርባል እያለን ዩሽከ አየርተዓ ፊህ በዛ ውስጥ ገብተው ይጠብቃቸው የነበሩ ፍየሎች እንግዲህ በሚጠብቅበት ሰዓት ድንገት አመልጠውት እሱ በሚዘናጋበት ሰዓት ሊሆን ይችላል። ወይንም ደግሞ እሱ ችላ በሚልበት ሰዓት ላይ እነዛ ይጠብቃቸው የነበሩ ገብተው ያን የተከለከለ ቦታ ይጠቀሙበታል። ያ ከተጠቀሙበት ድንበሩን አለፈ እንላለን ማለታችን ነው። መልካም። ሙድገተን የምትል ነገርም መጨረሻ ላይ አይተናል። ሙድገተን ከዚህ በፊት በአራተኛውም ሐዲስ ላይ ስንመለከት የነበረ ነገር ነው። ቅጥዓቱ ሚን ለሕሚ የስጋ ቁራጭ የመሰለ ነገር እንደማለት ነው። ቀድረ ማ ዩድዑ ፊል ፈሚ ልክ በአፍ ውስጥ የምትገባ አይነት፣ ልክ በአፋችን ልክ ገብታ የምትበላ አይነት ቀድር ያላት ወይም ልኬት ያላት የስጋ ቁራጭ እንደማለት ነው ሙድገተን ማለት። ጠይብ እንግዲህ እስካሁን ስጠቅስላቸው የነበሩት ቃላቶች በሐዲሱ ላይ ትኩረት ልሰጧቸው የሚገቡና ሐዲሱን በምንተነትንበት ሰዓት ላይ ጠቃሚ የሆኑ ቃላት ናቸው። ከሐዲሱ የምንወስደው አጠቃላይ ትርጉም ምንድነው ወደሚለው እንግባ። ሐዲሱ ሐላል የሆኑ ጉዳዮች ግልጽ ናቸው፣ ሐራምም የሆኑ ጉዳዮች ግልጽ ናቸው በማለት ይጀምራል። ስለዚህ አንድ ሙስሊም በእምነቱ ላይ የሚያጋጥሙት ጉዳዮች ለሶስት ይከፈላሉ ማለት ነው። አንደኛው የተፈቀዱ፣ ሁለተኛው የተከለከሉ፣ ሶስተኛው አጠራጣሪ የሆኑ ጉዳዮች ማለት ነው። የተፈቀደ ጉዳይ ማለት ምን ማለት ነው? የተፈቀደ ጉዳይ ማለት መፈቀዱ ግልጽ የሆነ ማለት ነው። ወይንም ይሄ ነገር ሐላል ስለመሆኑ የተፈቀደ ስለመሆኑ ያልተደበቀ የሆነ ሁሉም ሰው የሚያውቀው የሆነ ማለት ነው። ለምሳሌ ዳቦ መብላት፣ ቂጣ መብላት፣ መነጋገር፣ ማውራት፣ መማማር፣ ማስተማር፣ መጓዝ፣ እነዚህ የመሳሰሉ ነገራቶች በአጠቃላይ የሰው ልጅ በመፈጠሩ ምክንያት የሚያውቃቸው የተፈቀዱ ጉዳዮች ናቸው። የተፈቀዱ ጉዳዮች ናቸው ማለት ነው። መብላት፣ መጠጣት፣ መራመድ፣ መስራት፣ መማር፣ እነዚህ በአጠቃላይ አላሁ ዐዘ ወጀል በምድር ላይ የሰው ልጅ ሲፈጠር አብሮት ተፈጥሯዊ የሆነው ምልከታ ማለት ነው። ተፈጥሯዊ የሆነው ማንነት የተፈቀደ መሆኑን የሚነግረው ማለት ነው። ሐራም የተከለከለ የምንለው ጉዳይም ልክ እንደዛው ግልጽ ነው ስንል ምን ማለታችን ነው? ልክ መጠጥ መጠጣት የመሰለ፣ ዚና ዝሙትን መስራት የመሰለ፣ እነዚህ ሁሉ ነገራቶች ሰላማዊ የሆነ አእምሮ ያለው ንጹህ የሆነ ልቦና ያለው ሰው ጉዳዩ ቢነገረውና ቢገለጽለት ስህተት እንደሆነ ሊከለከል እንደሚገባው የሚናገርለት አጀንዳ ሐራም እንለዋለን። ለምሳሌ አንድ ሰው ከመንገድ አንስታችሁ ዝሙት የተፈቀደ ነው ወይንስ አይደለም ብትሉት የመጀመሪያ ምልከታው ከፊቱ ነው የምትመለከቱት። ፊቱን ሲያጨፈግግ፣ ሲያዞርባችሁ፣ ጀርባውን ሲሰጣችሁ ትመለከታላችሁ። ምክንያቱም በማንም ንጹህ ልቦና በማንም የሰላ አእምሮ፣ ሰላማዊ የሆነ አእምሮ ውስጥ ዝሙት የተፈቀደ ነው የሚል ሰው አታገኙም። መጠጥ መጠጣትም እንደዛው፣ ሰው መግደልም እንደዛው፣ መዋሸትም እንደዛው፣ ማጭበርበርም እንደዛው ግልጽ የሆኑ ስህተቶች መሆናቸው በማህበረሰቡ ዘንድ የታወቀ ነው ማለት ነው። ልክ እንደዚህ የሆኑ ናቸው ሐላልም ሐራምም ማለት ነው። በመካከል ግን አጠራጣሪ የሆኑ ጉዳዮች አሉ። እነዚህ አጠራጣሪ የሆኑ ጉዳዮች ምን ማለት ናቸው ካላችሁኝ፣ ሐላል የሆኑ ሐራም የሆኑ ተርታው ማህበረሰብ የማያውቃቸው ወይም ተርታው ማህበረሰብ እነዚህ ጉዳዮች ሐላል ስለመሆናቸውና ሐራም ስለመሆናቸው ግልጽ የሆነ ማስረጃ በእጁ ላይ የሌሉበት የሆኑ አጀንዳዎች ማለት ነው። መልካም። ለዛ ነው ሐዲሱም አብዛኛው ማህበረሰብ እነዚህን ጉዳዮች አያውቃቸውም ከማለት የጀመረው። ነገር ግን አብዛኛው ማህበረሰብ ማለት ነው እንጂ ሁሉም ማህበረሰብ አያውቃቸውም ማለት አይደለም። ምክንያቱም እነዚህን ጉዳዮች የእስልምና አዋቂዎች ወይም ዑለማዎች ያውቋቸዋልና ማለት ነው። በእስልምና ጉዳይ ላይ ጠበብት የሆኑ ሰዎች እስልምናውን ሐላሉን ከሐራሙ የለዩና መረጃውን ከማስረጃው ጋራ በሚገባ ማስቀመጥ የሚችሉ ሰዎች የጉዳዩን ሐላልነትና ሐራምነት ግን ያውቃሉ። ነገር ግን ሁሉም ሰው ዓሊም አይደለም። ሁሉም ሰው አዋቂ አይደለም። የእውቀት ደረጃውም ይለያያል። ስለዚህ ነቢያችንም ሰለላሁ ዐለይሂ ወሰለም ላ يعلمهن كثير من الناس አሉ። ከሰዎች አብዛኛዎቹ አያውቁትም አሉ። ይህ ማለት ሁሉም አያውቁትም ማለትን አያሲዝም። ዑለማዎች ግን ሁክሟን ያውቁታል። እንዴት ያውቁታል ካላችሁ ሁለት መንገዶችን ይጠቀማሉ፣ ወይም ከዛ በላይ ሶስት መንገዶችን ይጠቀማሉ። አንደኛው ስለ ጉዳዩ የመጣውን መረጃ በሚገባ አንጥረው በማውጣት ይህ መረጃ ለዚህ ነው የመጣው በማለት ወደዛ ወደ ጉዳዩ በማስጠጋት ይሰራሉ። ሁለተኛ አማራጫቸው ስለ ጉዳዩ የተነገሩ ማስረጃዎችን በመሰብሰብ አጠቃላይ ፈትዋ ወይም አጠቃላይ ምክራዊ ልገሳ ወይም ተግሳጽ ሊሆን ይችላል፣ ይቻላል ሊሆን ይችላል፣ አይቻልምም ሊሆን ይችላል። አጠቃላይ አስተያየትን ይሰጡበታል በዙሪያው የተሰበሰቡ ማስረጃዎችን በመጠቀም። ሶስተኛ አማራጫቸው ቅያስ የምንለው ነው። ስለ ሌሎች ጉዳዮች የተነገሩ ማስረጃዎችን በማምጣት ከመረጃ ጋራ በማያያዝ ወደ ምን ያስጠጉታል? ወደሚቀርበው ጉዳይ በማስጠጋት የዚህ ነገር የዚህ ጉዳይ ፍርዱ ለዚህ ነውና የሚቀርበው ፍርዱ የተፈቀደ ነው ወይንም ያልተፈቀደ ነው፣ ሐላል ነው ወይንም ሐራም ነው በማለት ያስቀምጡታል ማለት ነው። መልካም። ስለዚህ ዑለማዎች አያውቁትም ማለትን አያስም። ዑለማዎች በደንብ ያውቁታል። አንደኛ መረጃውን በራሱ በግልጽ ማውጣት ሊሆን ይችላል። ሁለተኛ በዙሪያ ያሉ ማስረጃዎችን በመሰብሰብ ስለ ጉዳዩ አጠቃላይ አስተያየት በመስጠት ሐላል ነው፣ የተፈቀደ ነው ወይንም ያልተፈቀደ ነው በማለት ሊያስቀምጡበት ይችላሉ። ከዛ ውጪ ደግሞ ቅያስ ሊያመጡ ይችላሉ። ቅያስ ማለት ከሱ ጋር ተመሳሳይ የሆነ ጉዳይ የተሰጠውን ፍርድ ወደዚህኛው ጉዳይ በማስጠጋት ተመሳሳይ ፍርድ ማሰጠት ማለት ነው። ሌላ ጉዳይ አይደለም። በጣም ጥሩ። ስለዚህ አንድ ሰው በሐላልና በሐራምነቱ የአንድ ጉዳይ በመፈቀዱና በመከልከሉ ዙሪያ ጥርጣሬ የገባው ጊዜና ማለት ነው አንድ ነገር ሊያደርግ ይገባል። ግልጽ ነው። አንድ ነገር ሊያደርግ ይገባል። የሚያደርገው ነገር ግልጽ ነው። ወደ እነዚህ ዑለማዎች በመጠጋት የዛ የጉዳዩን ምንነት መጠየቅ ይችላል። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠጋ ብላችሁ ጠይቁ ብሎ አላሁ ዐዘ ወጀል በትዕዛዝ እንዳመጣው ማለት ነው። ከዚህ አንድ ጉዳይ አጠራጣሪ ሲሆን ወደ ዑለማዎች በመሄድ ያንን ጉዳይ ሐላልነቱንና ሐራምነቱን ማጣራት ይቻላል። ነገር ግን አንዳንድ ጉዳዮች ሐላልም ሐራምም ስለመሆናቸው አጠራጣሪ ይሆናሉ። በጉዳዩ ላይ መረጃ ማግኘትም አስቸጋሪ ይሆናል። ከዛ በተጨማሪ በዛ ጉዳይ ላይ የዑለማዎች የጋራ ስምምነትም ይታጣል። ኢጅማዕም ወይም የዑለማዎች በአንድ ዘመን ላይ ያሉ ሙዕተበር የሆኑ ዕልማቸው፣ በእውቀታቸው፣ አላህን በመፍራታቸው፣ በጥብቅነታቸው የተረጋገጠላቸው ዑለማዎች በአንድነት በአንድ ጉዳይ ላይ ስምምነት ላይኖራቸው ይቻላል። ይህም ከታጣ ሙጅተሂድ የሆኑ ሰዎች ኢጅቲሃድ ለማድረግ የደረሱ ናቸው፣ የበቁ ናቸው የምንላቸው ዑለማዎች በጉዳዩ ላይ ትንታኔ እንዲሰጡበት ይገደዳል። ከዛ በተጨማሪ ይህንን ትንታኔያቸውን በሸሪዓዊ ደሊል ያስጠጉበታል። ሸሪዓዊ ደሊል ማስረጃ ያስጠጉበታል። ይህንን ማስረጃ ያስጠጉበትን ጉዳይ የሻነውን ወይንም ከዑለማዎች መካከል የምናምነውን ተቂይ መሆኑን፣ ዓሊም መሆኑን፣ ጥብቅ መሆኑን ያመነውን ዓሊም ፈትዋ መከተል የምንችል ይሆናል ማለት ነው። ነገር ግን የተሻለው የትኛው ነው የሚለውን ግን ሐዲሱም ያመጣል። አሁን የነገርኳችሁ ጉዳይ ማስረጃ የሌለው ወይም ማስረጃው አጠራጣሪ ማነው መረጃው አጠራጣሪ የሆነ ማስረጃው ላይ የሁሉም ዑለማዎች የሁሉም አዋቂዎች ስምምነት የሌለበት ከዛ በተጨማሪ ደግሞ ኢጅቲሃድ ለማድረግ ዑለማዎቹ ሙጅተሂድ ናቸው የምንላቸው ዑለማዎች ኢጅቲሃድ ለማድረግ በሩ ክፍት የሆነላቸው አጀንዳ ላይ የፈለግነውን መከተል እንችላለን። ነገር ግን የተሻለው የትኛው ነው ካላችሁኝ አሁን ሐዲሱ የሚያመጣው ነው። ፈመን ኢተከ ሹብሃት፣ ማስረጃ የሌለው ማስረጃው አጠራጣሪ የሆነ ዑለማዎቹ ያልተስማሙበት ነገር ላይ ይህንን ጉዳይ ሙተሻቢህ እንለዋለን፣ አጠራጣሪ የሆነ ጉዳይ እንለዋለን። ይህን አጠራጣሪ የሆነ ጉዳይ ምን ማድረግ አለበት ተርታው ማህበረሰብ? የኔና የእናንተ አይነቱ ማህበረሰብ ማድረግ የሚጠበቅበት አንድ ነገር ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እንደተናገሩት ፈመን ኢተቀ ሹብሃት፣ አጠራጣሪ ጉዳዮችን የተወሰው ፈቀድ ኢስተብረአ ሊዲኒሂ ወዕርዲህ፣ ለክብሩና ለእምነቱ ጥበቃን አድርጓል፣ ጥንቃቄን አድርጓል እንዳሉት ያንን ማድረግ ነው ከኛ የሚጠበቀው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈላ የቂፈነ መዋቂፈ ቱሀም፣ በአላህና በመጨረሻው ቀን የሚያምን ሰው አጠራጣሪ በሆኑ ጉዳዮች ላይ ቋሚ ሊሆን አይገባም። በሚያጠራጥሩ አጀንዳዎች ላይ አጠራጣሪ የሆነን ነገር እንደ ማስረጃ ይዞ ሙጭጭ ሊል አይገባም በማለት ነው የሚናገሩን። ይህ የሚያሳየን ምን ማለት ነው ካላችሁ አጠራጣሪ የሆኑ ጉዳዮች ለኛ የተሻለው ለተርታው ማህበረሰብ የተሻለው ነገር ለዑለማዎቹ የተፈቀደ ነው። በዛ ጉዳይ ላይ ባሕስ ማድረግ፣ መፈለግ፣ መማር፣ ማስተንተን፣ ማስረጃውን ማውጣትና ማውረድ፣ ከዛ ለማህበረሰብ የሚበጀውን ማስቀመጥ ለዑለማዎች የተፈቀደ ነው። በሉ እንዲያውም ለዱዓቶችም ወደ እስልምና ለሚጣሩ ሰዎችም እንደ ሁኔታውና እንደ አመችነቱ ለጊዜው አመቺ የሆነውን ፈትዋ መቀበልና ያንን ለማህበረሰብ ማሰራጨትም የተፈቀደ ነው። ነገር ግን ለተርታው ማህበረሰብ የተሻለው እነዚህን አጠራጣሪ ጉዳዮች መራቅ ነው። ምክንያቱም ፈመን ኢተቀ ሹብሃት ፈቀድ ኢስተብረአ ሊዲኒሂ ወዕርዲሂ ነውና ያሉት። ለክብሩም ለእምነቱም የተሻለው ነገር ማስተንተን ደረጃ ላይ ያልደረሰ የዑለማዎችን ቀውል እንዲህ ነው እንዲያ ነው ብሎ በሚገባ ለይቶ ማስቀመጥ የማይችል ሰው ሹብሃቶችን በሙሉ መጠንቀቅ የተሻለ ነው የሚሆንለት። በሉ እንዲያውም ተርታው ማህበረሰብ ላይ ዑለማዎቹ በአጠቃላይ እንደሚሉት ግዴታም ጭምር ነው አጠራጣሪ የሆኑ ጉዳዮችን መራቁ ማለት ነው። ነገር ግን አጠራጣሪ ጉዳዮች ላይ የወደቀ ሰው ወቃ ፊል ሐራም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሐራም ላይ ክልከላን ወድቋል፣ ክልከላን ነክቷል፣ ሐራም ላይ ተገኝቷል ሲሉ ምን ማለታቸው ነው ሲል ሁለት ትርጉሞችን ይሄ ንግግራቸው ያዝላል። አንደኛው አየቃ ፊል ሐራም ወሁወ ላ የዙኑ አነሁ ቢሐራሚን ማለት ነው። ጉዳዩ ሐራም ሳይመስለው ማለት ነው። አንዳንድ ሰው እንግዲህ አጠራጣሪ የሆኑ ጉዳዮችን ሲነካካ ሐራም አይመስለውም። ሐራም ሳይመስለው ድንገት ምን ሊሆን ይችላል? ሐራም የሆነ ጉዳይ ላይ ሊገባ ይችላል ማለታቸው ሊሆን ይችላል። ሁለተኛው ደግሞ ቀድ ቀረበ አን የቃ ፊል ሐራሚ፣ በሐራም ላይ ሊወድቅ ቀረበ እንደማለት ሊሆን ይችላል። ይሄ ንግግራቸው አጠራጣሪ የሆኑ ጉዳዮች ላይ የወደቀ ሰው ሐራም ላይ ወደቀ ማለታቸው ሁለት ትርጉምን ያዝላል። የመጀመሪያው ትርጉም እሱ ሐራም ሳይመስለው ያ ጉዳይ የተከለከለ ሳይመስለው ድንገት ዘው ብሎ ሊገባበት ይችላል ማለት ሊሆን ይችላል። ሁለተኛው ደግሞ ወደ ሐራም ቀረበ፣ ያንን ሐራም ለመንካት ቀረበ፣ በጣም ክልከላ የሆኑ ነገሮችን ለመፈጸም ደረሰ ማለት ሊሆን ይችላል ትርጉሙ ይሉናል። በአረብኛ አንድ ንግግር አለ እንደሚል አልመዓሲ በሪሉ ልኩፍር ይላሉ። ወንጀል የኩፍር የክህደት መልእክተኛ ነው ይላሉ። የክህደት መልእክተኛ ነው። ወንጀል የክህደት መልእክተኛ ነው ማለት ምንድነው? አንድ ሰው ወንጀል በሚሰራበት ሰዓት አንድ ወንጀል ሲሰራ ያ ወንጀል ሌላ ወንጀልን ሲያሰራው፣ ያ ወንጀሉ ሌላ ሶስተኛ ወንጀልን ሲያሰራው ሳያውቀው ክህደት ላይ ይደርሳል፣ ከመንገድ ሊወጣ ይችላል ማለት ነው። ስለዚህ ሁለተኛው ትርጉሙ ሊሆን ይችላል ሰውየው ሳያውቀው ወደ ሐራም እየቀረበ ሊሆን ይችላል። ሳያውቀው ወደ ወንጀል እየቀረበ ሊሆን ይችላል። አስከፊ ወደሆኑ ደረጃዎች እየደረሰ ሊሆን ይችላል ማለትን ያስይዛል። ታዲያ የምንወስደው ትምህርት ምን ማለታችሁ ነው? ምንድነው ካላችሁ አንድ ሰው አላሁ ዐዘ ወጀል ላይ ወንጀል መፈጸም ከጀመረ ያ ወንጀሉ እያደገ ይመጣል። ከትንሽ ወንጀሉ ኢላ አክበር ሚንሃ ከሷ ወደ ገዘፈው ወንጀል ይሸጋገራል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር የተናገሩበት ምክንያት ይሄ ነው። አላሁ ዐዘ ወጀል ይህንን ተመሳሳይ የሆነ ወደዚህ ነገር የሚያመላክት የቁርአን አንቀጽን በቁርአኑ ላይ አምጥቶናል። ወየቅቱሉነ አልአንቢያአ ቢገይሪ ሐቅን ዛሊከ ቢማ ዐሰው ወካኑ የዕተዱን።
አንቢያዎቻቸውን ወደ አላህ አላሁ ዐዘ ወጀል ወደ እነርሱ የላኩትን መልእክተኞች ይገላሉ አለ። በኒ እስራኤሎች እስራኤል ሰዎች ይገላሉ አለ። ይህ የተከሰተው ለምንድን ነው ካላችሁ ذلك بما عصوا وكانوا يعتدون መጀመሪያውንም ወንጀለኞችና አመፀኞች ስለነበሩ ነው። ይህ የሚያሳየን የቁርአን አንቀጽ አመፀኛና ወንጀለኛ የነበሩ ሰዎች ወደ ምን ደረሱ? ወደ እነሱ የተላኩትን መልእክተኞች ወደ መግደል ደረሱ ማለት ነው። አይ ተደረጁ ቢልመዓሲ ኢላ ቀትል አልአንቢያ ወንጀላቸው ጨምሮ ገዝፎ ደረጃን ወጥቶ ምኖችን እስከ መግደል ወደ እነሱ የተላኩትን መልእክተኞች እስከ መግደል ደረሰ። ስለዚህ ወንጀል የሚሰራ ሰው ወንጀሉ ደረጃ አለው። ደረጃው እያለፈ ሲመጣ ኩፍር የሆነን ተግባር፣ ክህደት የሆነን ተግባር፣ ከአላህ መንገድ የሚያስወጣውን ተግባር ሊፈጽም ይችላል። ምክንያቱም የአላህ መልእክተኞችን ያለ ሐቅ ያለ እውነት መግደል ኩፍር ነው። የአላህ መልእክተኞችን ያለ እውነት መግደል ክህደት ነውና ማለት ነው። ከዛ በተጨማሪ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ለዐነ አላሁ السارق يسرق البيضة ነቢያችን ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል ረገመው፣ አላህ ዘንድ የተረገመ ነው አሉን። ምን ይሰርቃል? ልክ የዶሮን እንቁላል የሚሰርቅ አይነት ማለት ነው። ልክ ሲሰርቅ እጁ ሲቆረጥ፣ ከዛ በኋላ እንደገና ሄዶ በዛኛው ደግሞ ሀብልን ሲሰርቅ፣ ወርቅን ሲሰርቅ፣ ልክ ይሄኛው ሰውዬ እንደገና እጁ ሲቆረጥ ይህ ሰውዬ አላህ ዘንድ የተረገመ ነው አሉ። አላሁ ዐዘ ወጀል ረግሞታል አሉ። ከአንድ ወንጀል ግልጽ ነው አይደለም? ከአንድ ወንጀል ወደ አንድ ወንጀል የሚሸጋገር ሰው ማለት ነው። ምን አለ የዶሮን እንቁላል በሰረቀበት ቢያበቃ ኖሮ። ነገር ግን ሰውዬው የዶሮ እንቁላልን ከሰረቀ በኋላ ወደ ምን ሄደ? ወደ ምን ሄደ? ሀብልን ወደ መስረቅ ሄደ። ከዛ በመቀጠል እንደገና ወደ ምን ሄደ? ሌሎች ሰሪቃዎችን ወደ መስረቅ ሄደ። ይሄ ሰውዬ ደረጃ በደረጃ ማለት ነው እየሰረቀ ሲሄድ ወንጀሉ በወንጀሉ እየተደራረበ ወደ ትልቅ ደረጃ ይደርሰዋል ማለታቸው ነው። ስለዚህ አጠራጣሪ የሆኑ ጉዳዮችን የሚነካካ ሰው፣ አጠራጣሪ በሆኑ ጉዳዮች ላይ የሚሽከረከር ሰው ወንጀል ላይ አንድ ቀን መውደቁ የማይቀር ጉዳይ ነው ማለት ነው። ስለዚህ ወንጀልን መጠንቀቅ እንዳለ ሁላ አጠራጣሪ የሆኑ ነገሮችን መጠንቀቅም እጅግ በጣም አስፈላጊ ነው። ምክንያቱም ሰለፉን ሳሊሕ እነዛ ደጋግ አበዎቻችን ያስተማሩን ነገር ይሄ ነበርና ወሚን አልወርዕ ነው ጥብቅነታቸው። የአንድ ሙእሚን ጥብቅነቱ ወደ አላህ የመቅረቡ የተቅዋው አላህን የመፍራቱ ምልክት አንደኛው እነዚህን አጠራጣሪ የሆኑ ጉዳዮችን መሸሹና መራቁ ነው። በሉ ሐሰን አልበስሪ ረሒመሁላሁ ተዓላ ረሕመተን ዋሲዓ እንዲህ በማለት ይናገራሉ። ما زالت التقوى بالمتقين حتى تركوا كثيرا من الحلال مخافة الحرام። ሐራምን ከመፍራት ምን ይላሉ ኢማም ሐሰን አልበስሪ? አንድ ሰው ላይ ተቅዋ የምትባለው ነገር አላህን ፈሪ ከሆኑ ሰዎች ላይ ለአላህ ያላቸው ፍራቻ አትወገድም ይሉናል። እስከ መቼ ድረስ? እነሱ ብዙ ሐላል የሆኑ ነገሮችን ብዙ ሐላል የተፈቀዱ የሆኑ ነገሮችን አብዝተው ከመስራት እስካልተው ድረስ ማለት ነው። ተመልከቱ፣ ሐላል የተፈቀዱ ጉዳዮችን እንኳን ሐራም ውስጥ እገባለሁ ከሚል ፍራቻ ማለት ነው እስከተው ጊዜ ድረስ ማለት ነው ተቅዋ የሚባለው ነገር ከልባቸው ላይ አይወገድም ማለት ነው። ሱብሃንአላህ፣ ምን ያማረ ንግግር ነው። ተመልከቱ፣ እንደው እንኳን ሐላል የተፈቀደን ነገር እንኳን አብዝተው አይጠቀሙም ነበር ይሉናል ሐሰን አልበስሪ። ለምን ነበር አብዝተው የማይጠቀሙት ካላችሁ ድንገት ይሄ ሐላል የሆኑ ነገር አብዝቼ ተጠቅሜ አጠራጣሪ ወደ ሆነው ጉዳይ ደርስና ሐራም ላይ ወድቃለሁ ብሎ ከመፍራት even ሐላል የሆኑ ጉዳዮችን የተፈቀዱ እንኳን የሆኑ ጉዳዮችን አብዝተው አይጠቀሙም ነበር። የተፈቀደ ሊሆን ይችላል አንዳንድ ጉዳይ፣ ለምሳሌ አንዳንድ ምግብ ቤቶች ላይ መጠጥ ሊሸጥ ይችላል። እዛ ምግብ ቤት ገብተህ መብላትህ ሐላል የሆነ ነገር መብላትህ ምንም ችግር ላይኖረው ይችላል። አንዳንድ ቦታዎች ላይ ኬክ ቤቶች ላይ ምናምኖች ላይ ሐራም የሆኑ ነገሮች ይቀመጡ ይሆናል። በተለይ ለዱዓቶች እጅግ በጣም አስፈላጊ ጉዳይ ነው የምናወራው። ምክንያቱም ሰው ለእናንተ ክብር ለእናንተ የሚሰጠው ቦታ በጣም ትልቅ ነው። እንደነዚህ አይነት ቦታዎች ላይ ገብተን በምንጠቀምበት ሰዓት ላይ ሰው ለኛ ያለው ክብር ይወርዳል። ከዚህ ፈመን ተቀ ሹብሃት ሹብሃትን አጠራጣሪ የሆኑ ጉዳዮችን የተጠነቀቀ ሰው ለክብሩም ተጠንቅቋል ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ሰው ክብሩን የሚያወርደው ቦታ ላይ አለመገኘቱ ማለት ነው። አንዳንድ ጊዜ መጠጥ የሚሸጥባቸው ቦታዎች ላይ ርቦህ ገብተህ ልትበላ ትችላለህ።
ነገር ግን እዛ ቦታ ላይ አለመግባት ለአንተ የተመረጠ ነው። ምንም እንኳን የምትበላው ምግብ የተፈቀደ ቢሆንም ሐላልም ቢሆን እንኳን አለመጠቀሙ የተሻለ ነው። ምክንያቱም ሰዎች በሚመለከቱ ሰዓት ይህ ሰውዬ እንዴት መጠጥ ቤት ይገባል ሊሉ ይችላሉ። መጠጥ ቤት ገብተህ የምትመገበው ምግብ ሐላልም ቢሆን እንኳን ለአንተ አለመግባቱ እጅጉን የተሻለና እንደውም ከተርታው ማህበረሰብ ደግሞ አለመግባቱ ዋጅብ ነው የሚሆነው ማለት ነው። ምክንያቱም እነዚህ ጉዳዮች ካንተ ላይ ክብርህን ይቀንሳሉ። ከእምነትህ ላይ ደግሞ አንተ በእምነትህ ላይ ያለህን አመኔታ ሰዎች አንተ ላይ የጣሉትን አመኔታ ደግሞ ያንንም አመኔታ ካንተ ላይ እንዲያነሱ ሊያደርግ ይችላልና ማለት ነው። ሰለፉን ሷሊህ እነዛ ደጋጋቦቻችን ይህንን ከመፍራት እንዲያውም አብዝተው እንኳን ሐላል የሆኑ ነገሮችን አይጠቀሙ ነበረ። ሐላል እንደሆነ እያወቁት እቺ ነገር ግን ብትቀርብን ይሻላል፣ አብዝተን ከምንጠቀማት ብንተዋት ይሻላል በማለት ይተዋሉ ማለት ነው። አብዝተው እንደዚህ መዝናኛ ስፍራዎችን አይጠቀሙም ነበረ። አብዝተው ከሰዎች ጋር ሙኻለጣ የላቸውም ነበረ፣ ግንኙነት የላቸውም ነበረ። ለምን? ይሄ ጉዳይ ድንገት ወደ ሐራም ሊመራኝ ይችላል ከሚል ፍራቻ ማለት ነው። ስለዚህ አንድ ሰው ከሐራም ሲጠነቀቅ አጠራጣሪ ከሆኑ ነገሮች ተጠንቅቋል ስንል ምን ማለታችን ነው? በእርሱና ሐራም በሆኑ ጉዳዮች መካከል ግርዶሽ ማስቀመጡ ነው። ግርዶሹ ምንድነው ካላችሁ ሐላል የሆኑ ነገሮችን ራሱ አብዝቶ አለመጠቀም ነው። ሐላል ሊሆን ይችላል ጉዳዩ፣ ነገር ግን አብዝቶ አለመጠቀም ራሱ በእርሱና በአጠራጣሪ ጉዳዮች ላይ ድንበርን ማበጀትን የሚያሳይ ነው ማለት ነው። ከዚህ በተጨማሪ አብዱላህ ብን ዑመር ታላቁ ሰሐቢ الجليل እንዲህ ይሉናል። إني ይላሉ፣ እኔ ይላሉ لا أحب أن أدع بيني وبين الحرام سترة من الحلال لا أخرقها፣ የማልቆርጣት የሆነችን ቀድጄ የማላልኳት የሆነችን ከሐላል ድንበር አስቀምጣለሁ። በእኔና በሐራም መካከል አንዲትን ድንበር ግርዶሽን ሱትራን አስቀምጥ ነበር ይሉናል። ያ ሱትራ ሐላል የሆነ ነገር ነው። ምን ማለት እንደፈለጉ ገብቷቸዋል። ሐራም ላይ ከመድረሳቸው በፊት ወደ ሐራም እንዳያዳርሳቸው ሐላል የሆነ ነገር ትተው ማለት ነው። ብዙ ሐላል የሆነ ነገር ሳይጠቀሙ ትተው ወደ ሐራሙ አይደርሱም ነበር። ለምሳሌ አላሁ ዐዘ ወጀል ዚናን አትስሩ አላለም። ወደ ዚና አትቅረቡ ነው ያለው። ወደ ዚና የሚያዳርሱ መንገዶችን በሙሉ ሐራም አድርጓል። ለምሳሌ ብዙ ሴቶች ያሉበት ቦታ ላይ አለመገኘት፣ ሙኻለጣ፣ ይሄ የምንለው በወንዶችና በሴቶች መካከል ያለ መቀላቀል፣ እነዚህ በሙሉ ነገራቶች ክልክል ተደርገዋል። ክልክል የተደረጉት ለምንድን ነው ካላችሁ ለ normal ለቁም ነገር እንኳን አብዝተን እንዳንጠቀማቸው ነው የሚፈለገው። ለቁም ነገር አጀንዳ እንኳን ቢሆን ለማስተማር ለተለያዩ ጉዳዮች እንኳን ቢሆን ይሄ እኽትላጥ የሚባለውን ጉዳይ ብንተወው የተመረጠ ነው። ለምንድን ነው የተመረጠው ካላችሁ ቁም ነገሩ አንድና አንድ ነው። ይህ ጉዳይ ወደ ሐራሙ ሊያቀርበን ይችላል፣ ወደ ሐራሙ ሊያደርሰን ይችላል። ይህም ሐዲስ የሚያሳየን እንደዚህ አይነት ጉዳዮችን ልንርቃቸው እንደሚገባ ነው። ካፌዎች አካባቢ ወንድና ሴቶች አንድ ላይ ሆነው ሲጠቀሙ በአብዛኛው እየተመለከትን ነው። ይህ እጅግ በጣም ሊተው የሚገባ ልንከለከልበት የሚገባ ጉዳይ ነው። የምንናገረው ነገር ሐላል፣ የምንሰራው ነገር ሐላል ሊሆን ይችላል። ነገር ግን ሊያደርሰው የሚችለው ጉዳት እጅግ በጣም ከባድ ነውና መጠንቀቁ የተሻለ ነው። ስለዚህ አብዱላህ ብን ዑመር ወላሂ እኔ እወዳለሁ ይላሉ፣ ሐላልን ነገር መተው፣ ሐላልን ነገር የተውኩኝ ከሐራም መጠበቅን እፈልግ ነበር ይላሉ። ሐላል ሊሆን ይችላል የምንሰራው ጉዳይ፣ ነገር ግን አብዝተን መጠቀም፣ ከዛም በተጨማሪ ሐላል የሆኑ ጉዳዮችን እንኳን ከሐራም ይጠብቀን ዘንዳ መራቅ ከኛ የሚጠበቅ ጉዳይ ነው ማለት ነው። ግልጽ የሆነላችሁ ይመስለኛል። እዚህ ሊኩል መሊክን ሒመን፣ ለእያንዳንዱ መሊክ ደግሞ ጥብቅ፣ ለእያንዳንዱ ንጉስ ጥበቃ፣ ክልከላ፣ ድንበር አለው አሉን ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ ድንበር ደግሞ በምድር ላይ ክልክል ያደረጋቸው ሐራም ያደረጋቸው ጉዳዮቹ ናቸው። እነዚህ ሐራም የሆኑ ጉዳዮች በፍጹም ማለት ነው ሊነኩ የማይገባቸው ጉዳዮች ናቸው ማለት ነው። አንዳንድ ሰው እቀርባቸዋለሁ ብሎ የሚፈራቸው በልቡ ውስጥ ጥርጣሬ የሚያሳድሩበት ሐራም ይሆናሉ ብሎ የሚፈራቸው በአጠቃላይ ነገራቶች በሙሉ ማለት ነው ሊከለከላቸው ይገባል። እነዚህ የአላህ ድንበሮች ናቸው። ሊደርሳቸው፣ ሊነካቸው፣ ወደ እነሱ ቀርቦ ሐራም የሆኑትን ነገሮች ሊፈጽምባቸው አይገባም ማለት ነው። ተመልከቱ። ምክንያቱም እያንዳንዱ መሊክ አረብ ላይ ማለት ነው በአረብ ባህል ነበረ። እያንዳንዱ ንጉስ ምን ያደርጋል? ድንበሩን ያጥራል። ከዚህ ድንበር ብታልፍ ትቀጣለህ ብሎም ያስታውቃል። ከዛ ድንበር ሁሉም ሰው ለማረፍ ይፈራ ነበረ።
ነገር ግን ዝንጉ የሆኑ ሰዎች በዛ ድንበር ዙሪያ ግጦሽ ቢያበሉ፣ በዛ ድንበር ዙሪያ ፍየሎቻቸውና ከብቶቻቸውን አሰማርተው እነዛ ከብቶቻቸውና ፍየሎቻቸው ከዛ ምግብ ቢመገቡ ድንገት ሳያስቡት ያንን ድንበር አልፈው ይገባሉ። አልፎ የገባ ሰው ደግሞ መቀጣቱ የማይቀር ነው። ልክ እንደዛ ማለት ተፈልጎ ነው ምሳሌ የተሰጠው፣ ከዛ በመነሳት ነው። አላሁ ዐዘ ወጀል በምድር ላይ በምንኖርበት ሰዓት ላይ እንዳነካቸው እንዳንደርስባቸው ያስጠነቀቀን ጉዳዮች አሉ። እነዚህ ያስጠነቀቀን ጉዳዮች ሐራም ተብለው ይጠቀሳሉ። እነዚህ ሐራም ጉዳዮች ላይ ሳንደርስባቸው ልንጠነቀቅባቸው ይገባል ነው እየተነጋገርን ያለ ነው። ከደረሱ በኋላ መጠንቀቅ በጣም ከባድ ነው። ወንጀል ላይ ከወደቁ በኋላ ከወንጀል እመለሳለሁ ብሎ ማሰብ እጅግ የዋህነት ነው። ምክንያቱም አላ ፊል ፊትነቲ ሰቀጡ ነው ያለው አላህ። በመጀመሪያው ፈተና አልወደቁም ምን ነው ያለው። እነዚህ ሰዎች በመጀመሪያው ፈተና የወደቁ ሰዎች እኮ ሁለተኛውን ፈተና ሊወድቁ ይችላሉ የሚለው ስጋት የበለጠ ይጨምራል ማለት ነው። ስለዚህ ወደ ሐራም ሊያደርሱ የሚችሉ የሚታሰቡ አጠራጣሪ ጉዳዮችን ልንርቃቸው ይገባል። ነገር ግን እነዚህን አጠራጣሪ ጉዳዮች ዘንግተን ድንገት ሐራም ላይ ወድቀን ብንገኝ አላሁ ዐዘ ወጀል ይቀጣናል። ቅጣቱም ደግሞ የበረታ ይሆናል። ለምን? መጀመሪያውኑ ምን ብሎ አስጠንቅቋል ነቢያችን ሰለላሁ ዐለይሂ ወሰለም? ወደዛ የሚያዳርሱ አጠራጣሪ የሆኑ ጉዳዮችን አትድረሱባቸው፣ ተዋቸው፣ እርሷቸው፣ ወደ እነሱ አትቅረቡ ብለዋልና ማለት ነው። ለምሳሌ አንዳንድ ሰው በወንድና በሴት መካከል ያለውን ግንኙነት ያዛባል፣ ወንድና ሴት መካከል ያለውን ግንኙነት ያበላሻል ብለን የምናስባቸውን ጉዳዮች እንደው የምንሰራቸው ነገሮች እንኳን ሐላል ቢሆኑ ልንጠነቀቃቸው ይገባል ስንል ወደ ሐራም ነገ ማድረሳቸው የማይቀር ነው ከማለት አንጻር ነው። ሰዎችን ከዘፈን ከመሳሰሉት ነገራቶች፣ ከመጥፎ ዘፈኖች ከመሳሰሉት ነገራቶች፣ መጥፎ ከሆኑ ሰዎች ጋር መዋልን ስናስጠነቅቅ የምናስጠነቅቅበት ምክንያት ከነዚህ ሰዎች ጋር አብሮ ስራ መስራት አይቻልም ከማለት ሳይሆን ቢቻልም እንኳን የሚያዳርሰው ነገር ከባድ ነው። የሚያደርሰው የሚያስከፍለው መስዋዕትነት ከባድ ነው። አሁን እያየን ያለነው ነገር ማለት ነው። መጥፎ ጓደኛ መያዝ፣ ከማን ጋር እንደምንውል አለማወቅ፣ ዘፈን የመሳሰሉ ነገራቶችን አለቅጥ መስማት፣ እነዚህ ሁሉ ነገራቶች የሚያዳርሱት ወዴት ነው ብለን ስናስተውል የሚያዳርሱት የምናገኘው ግልጽ ወደሆኑ ጉዳዮች ነው። ሐላል የሆኑ ፊልሞች ሊሆኑ ይችላሉ። የምናያቸው ፊልሞች የተፈቀደ ነው ብለን ልናስብ እንችላለን፣ ወይም ዑለማዎች ተለያይተውበታል ብለን ልናስብ እንችላለን። ነገር ግን እንጠንቀቅ። እነዚህ ጉዳዮች ላይ የሚታዩበት ቤት ምን እየተሰሩ እንደሆነ ሁላችንም በጆሮአችን እየደረሱ ያሉ ጉዳዮች ናቸው። በወንድና በሴት መካከል ያሉ ግንኙነቶች ምን እየመሰሉ ነው? በሲኒማ ቤቶች፣ በፊልም ቤቶች ማለት ነው። ስንከለክል ከነዚህ ጉዳዮች የምንከለክልበት ዋና ዓላማ እንደው እንኳን ሐላል ነው ብለው የሚያስቡ ሰዎች ቢኖሩ እንኳን ማለት ነው፣ ቢኖሩ እንኳን የተሻለው ነገር መጠንቀቃቸው ነው። ለምን? የሚያደርሱት ነገር እጅጉን የከፋ ነውና፣ የሚያደርሱት ነገር እጅጉን የከፋ ነውና ማለት ነው። ስለዚህ ከጀርባ ያለው ጉዳትን እንድናስተውል፣ ከጀርባ የሚመጣውን ጉዳት እንድንጠነቀቅ ዘንዳ ነው ይህ ሐዲስ እያወራን ያለው ማለት ነው። እዚህ ሐዲስ ላይ ሰላህ አልቀልብ የልብ ጥራት የልብ ንጽህና የሚባልም ነገር ተይዞ እንመለከታለን። የተወቀፉ ሰላሁ الجسد على صلاح القلب صلاح القلب የልብ መስተካከል የአካላትን በሙሉ መስተካከል ያመጣል። ምክንያቱም የሰው ልጅ ዋና የኑሮ አውታር የህይወት አውታር ተብላ የምትታወቀው ልብ ናት። ከልብ ነው ደሞች በሙሉ ተሰራጭተው ሌሎች አካላቶቻችን ስራዎቻቸውን በአግባቡ ማከናወን የሚችሉት። በዚህ ጉዳይ ላይ ከህክምናውን በስተኩል ከሰው ልጅ አፈጣጠርም በስተኩል ብንመለከተው ዋናው የሰው ልጅ የህይወት ምህዋሯ ሆና የምናገኛት ልብን ነው። ይቺ ልብ ከተስተካከለች፣ ይቺ ልብ ጤናማ ከሆነች፣ የምታሰራጨው ደምም ጤናማ ከሆነ በአጠቃላይ ምን ይሆናል ማለት ነው? የሰው ልጅ አካላቱ ጤናማ ሆኖ ይንቀሳቀሳል። ልክ እንደዛውም በሸሪዓውም ልክ እንደዛውም በመንፈሳዊ ህይወታችንም ልቦቻችን የሚያሰራጩት ነገር ሰላማዊ ከሆኑ፣ ልቦቻችን የሚያሰራጩት ነገር አላህ የሚወዳና የሚፈቅደው ከሆኑ አካላቶቻችን በሙሉ የሚሰሩት ነገር አላህ የሚወደውና የሚፈቅደው ይሆናል ማለት ነው። ስለዚህ የልብ መስተካከል የሁሉም ነገር መስተካከል ያስከትላል ማለት ነው። ለዛ ነው አላሁ ዐዘ ወጀልም የመጨረሻው ቀን የውም አልቂያማ የሚመጡ ሰዎች ልቦቻቸው ተስተካክለው መምጣት እንደሚገባቸው ሲያስገነዝበን የውመ ላ የንፈዑ ማሉን ወላ በኑና ኢላ መን አተ አላህ ቢቀልቢን ሰሊሚን፣ የዛን ቀን ገንዘብም ሆነ ልጆች ዘርም ሆነ ማንነት የማይጠቅምበት ቀን ነው። ኢላ መን አተላህ ወደ አላህ የመጣ ሰው ቢሆን እንጂ ሰላማዊ በሆነ ልብ ማለት ነው። ከምቀኝነት፣ ከውሸት፣ ከመጥፎ ባህሪያት፣ ከሐሜት፣ ከተለያዩ መጥፎ ነገራቶች ማለት ነው የጸዳች የሆነች ልብ እንጂ አላሁ ዐዘ ወጀል ዘንድ አትጠቅምም ማለት ነው። ይቺ ልብ የተስተካከለች እንደሆነ የስኬት፣ የፈላህ፣ የእድለኝነት መንገድ ክፍት ይሆንልናል ማለት ነው። ይቺ ልብ የተበላሸች ከሆነ ሁሉም ነገራቶች ይበላሻሉ ማለት ነው። የሰው ልጅ ሐረካት፣ የሰው ልጅ እንቅስቃሴ፣ የሰው ልጅ አካሄድና ስራ በሙሉ የሚስተካከለው ከዚህች ልብ ነው። ለዛ ነው አላሁ ዐዘ ወጀል ወደ ልቦቻችሁ ይመለከታል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን። አላሁ የንዙሩ ኢላ ቁሉቢኩም ወኢላ አዕማሊኩም፣ አላህ ወደ ልቦቻችሁ ይመለከታል። ከዛ ከነዚህ ልቦቻችሁ ማንነት ወጥተው ደግሞ ወደሚወጡት ተግባራቶቻችሁ ደግሞ ይመለከታል። ስለዚህ አላህ የሚመለከተው ወደ እነዚህ ሁለት ነገራቶች ነው። መልካም የሆኑ ልቦች መልካም የሆኑ ስራዎችን ነው ይፈጥሩት። ከማ ቃል ማሊክ ብን ዲናር፣ ታላቁ ዓሊም ማሊክ ብን ዲናር እንደሚናገሩት ሰላማዊ የሆኑ ቀልቦች፣ ሰላማዊ የሆኑ ልቦች ማለት ነው ተግላ ቢአዕማል ልብር፣ በጣም መልካም በሆኑ ባህሪያቶች ያበራሉ ይሆናል። መጥፎ የሆኑ ልቦች ደግሞ በመጥፎ በሆኑ ተግባራቶች ይጨልማሉ ይላሉ። ይህ የሚያሳየን ከመልካም የሆነ ልብ ነውና መልካም ስራ መውጣት የሚችለው ሁላችንም ልቦቻችንን ማጽዳት ልንሰራበት፣ ልንለፋበት፣ ቀን ከሌሊት የኛ ተግባር ልናደርገው የሚገባ ስራ ነው ማለት ነው። ግልጽ ነው አይደለ? ስለዚህ ልቦቻችን ሰላም ያገኙበትን፣ ልቦቻችን ጥርጣሬ የሌለባቸውን ተግባራቶች ብቻ እንስራ። ልቦቻችን ጥርጣሬ ያሉባቸውን ተግባራቶች በሙሉ እንራቅ። ወደ መጥፎ ያዳርሳሉ ተብለው የሚታሰቡ መንገዶችን እንኳን ሐላል ናቸው ብለን ብናስባቸው እንኳን ወይም ሐላል ነው የሚባል ጥርጣሬ እንኳን ቢኖረን እንተዋቸው፣ አንቅረባቸው። አንዳንድ ጉዳዮች ሐላል ቢሆኑ እንኳን አለመቅረባቸው እጅጉን የተወደዱ ናቸውና አላሁ ዐዘ ወጀል ዛሊከ ይህ ጉዳይ እኮ ዛሊከ አዝካ ሊቁሉቢሂም ወቁሉቢሂን እንዳለው ማለት ነው። ለልቦቻቸውም ለነሱም ለእናንተ ለልቦቻችሁም ጥራት የተሻለው ይሄ ነው እንዳለው ማለት ነው። ስለዚህ እነዚህ አይነት ጉዳዮችን መራቁ መተው የተሻለና የተበጀ ነው ማለት ነው። እንግዲህ በዚህ ሐዲስ ላይ እስካሁን ስናወራቸው የነበሩ ነገሮችን ጠቅለል አድርጌ ልግለጽላችሁ። አንደኛው ሐላል ምንድነው? ሐራም ምንድነው? ልክ እንደ ፀሐይ ብርሃን በቀጥሩ ፀሐይ እንደሚታየው ግልጽ የሆኑ ጉዳዮች ናቸው። አጠራጣሪ የሆኑ ጉዳዮችን አሊሞች ያውቋቸዋል። አሊሞች ዘንድ ገብተን መጠየቅና በዛ ጉዳይ ላይ አንድ አቋም መያዝ ለኛ የተፈቀደ ነው። ነገር ግን ዑለማዎች ራሳቸው ልዩነት ያመጡበት እጅግ አጠራጣሪ ጉዳይ ሆኖ የበለጠ ደግሞ ወደ ሐራም ሊያደርስ ይገባል ተብሎ የሚፈራ ጉዳይ ከሆነ በፍጹም ልንተው በእኛ ላይ ግዴታ ነው የተደረገብን። እነዚህን ጉዳዮች መተው አንድ በአላህና በመጨረሻው ቀን የሚያምን የአንድ ሙስሊም ተግባር ነው ማለት ነው። ምክንያቱም እነዚህ ጉዳዮች ቀስ በቀስ ወደ ሐራም ሊያዳርሱን፣ ደረጃ በደረጃ ወንጀሎችን ሊያሰሩንና ወንጀሎቹ አልፎም ተርፎም ወደ ክህደት ሊያደርሱን ይችላሉና ማለት ነው። የሰለፉን ሳሊሕን ባህሪ የነበረው እነዚህን ነገራቶች መተው ነበረ። እነዚህን ነገራቶች ሲተው ደግሞ ብዙ ሐላሎችን ባለመስራት፣ የተፈቀዱ እንኳን ቢሆኑ በመራቅ፣ ከዛ በተጨማሪ ደግሞ በእነሱና በሐራም መካከል የተፈቀደን ነገር ሱትራ በማድረግ ክልከላ በማድረግ ይጠቀሙ ነበር ብለናል። ከዛ በተጨማሪ ለእያንዳንዱ መሊክ ሒማ አለው፣ ጥበቃ አለው። የአላህ ሒማ የአላህ ጥበቃ ደግሞ የአላህ ድንበር ደግሞ ክልከላ ያደረጋቸው ተግባራቶች ናቸው። ክልከላ ያደረጋቸው ተግባራቶች ላይ ከመድረሳችን በፊት የሚያዳረሱትን መንገዶች በሙሉ ልንዘጋቸው ይገባል። እንደዛ ከሆነን ሰላማዊ የሆነ ኑሮን መኖር እንችላለን። ያንን ለማድረግ ደግሞ ልቦቻችንን ማጽዳት ዛሬም ነገም ከነጎዲያም ትላንትን እንደለፋንበት እስከ መጨረሻው ልንለፋበት የሚገባ ጉዳይ ነውና አላህ ዘንድ ሰላም የምናገኘው፣ ስኬታማ የምንሆነው፣ የድል ባለቤት የምንሆነው እነዚህን ልቦቻችንን በማስተካከላችን ነው በማለት ነበረ። እስካሁን እነዚህን ስናወራ ነበረ። ሐዲሱ ምንድነው የሚሰጠን ጥቅም ካልን በአጭሩ ሁለት ጥቅሞችን በመግለጽ የዛሬውን ትምህርቴን አበቃለሁ። ጥቅሙ ምንድነው? አልሒሱ አላ ፊዕል الحلال፣ ሁሌም ሐላል የሆኑ ነገራቶችን ብቻ እንፈጽም። አንድ ጉዳይ ስንከስብ፣ አንድ ጉዳይ ገንዘብ ስንሰራ ማለት ነው፣ የምንሰራው ገንዘብ ሐላል ነው ወይንስ ሐራም ነው በእርግጠኝነት ልናውቅ ይገባል። የሚያጠራጥረን ገንዘብ ከሆነ እንተው። ይሄ ጉዳይ ሐላል ነው ሐራም ነው ብለን ካለን እንተው። ምክንያቱም አጠራጣሪ የሆነው ጉዳይ ምናልባት ሐራም ይሆንና እኛ ሳናውቀው በሐራም ቤቶቻችንን ሆዶቻችንና ልብሶቻችንን የገነባን ከሆነ አላሁ ዐዘ ወጀል ዱዓዎቻችንን በፍጹም አይሰማንም። የውም አልቂያማም ከከሳሪዎቹ እንሆናለን ማለት ነው። ገንዘቦቻችንን ከየት እንደምናመጣ በደንብ እናስተውል። ሐራሞችን እንራቅ።
አጠራጣሪ ከሆኑ ጉዳዮች የምናገኛቸው ገንዘቦች፣ የምንሰራቸው ተግባራቶች በሙሉ ካጠራጠሩን እነዚህን አጠራጣሪ ጉዳዮች ለኛ መራቁ እጅጉን የተሻለ ነው። ከዛ በተጨማሪ ለእምነታችንና ለክብራችን የተሻለውን ነገር መምረጣችንም ከኛ የሚጠበቅ ነገር ነው ማለት ነው። ከዚህ በተጨማሪ ልቦቻችንን ማስተካከል ሁለተኛው ነጥብ፣ ልቦቻችንን ማስተካከል ዛሬ፣ ነገ፣ ከነገ ወዲያም ሁሌም አብሮን ሊኖር የሚገባ ተግባር ነው ማለት ነው። ለዚህ ነው ዑለማዎቻችን ሰዱ ዘራኢ የሚባልን ትልቅን ባብ፣ ትልቅን መንገድ፣ ትልቅን ሂደት ያስቀመጡት። ይህ ከሁላችንም አእምሮ ሊወጣ የማይገባው ነገር ነው። ሰዱ ዘራኢ ኢለል ሙሐረማቲ፣ ወደ ሐራም የሚያቃርቡ በሮችን በሙሉ መዝጋት ማለት ነው። ወደ ሐራም የሚያቃርቡ መንገዶችን በሙሉ መዝጋት፣ ወደ ሐራም የሚያቃርቡ መንገዶችን በሙሉ መዝጋት የዛሬም የነገም ተግባራችን ሊሆን ይገባል እያልኩ አጠራጣሪ ከሆኑ ጉዳዮች ልርቅ የሚገባ መሆኑን እያሳሰብኩ የዛሬውን ትምህርቴን አበቃለሁ። አላሁ ዐዘ ወጀል ተናጋሪውንም ሰሚውንም በተናገርነውና በሰማነው ነገር የምንሰራና የምንጠቀም ያደርገን ዘንድ ዱዓዬ ነው። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።